ልጁ አንደኛ ወይ መውረድ ያለበት ወይ አባቴን ደግሞ እንደምንም አድርጌ ያሳምናለሁ ማለት የግዴታ ነው። እንግዲህ ይሄ ነገር የሚሆነው ፈቅደሽ እንደማይሆን ማንኛችንም የምንረዳ ነን።
እውነት ነው። እንግዲህ አላውቅም ብቻ አባቴ ማሳመን አልችልም። አባቴ ይገለኛል። በጣም ኃይለኛ ነው አባቴ። ከዚህ በፊት ብዙ ነገር አውርቼሻለሁ ስለ አባቴ። ከመግደል ወደ ኋላ አይልም፣ ያርደኛል። እውነት ምክንያቱም አስቢ፣ ዛሬ ነገ ልጄ በሰላም ትመጣልኛለች ብሎ ሲጠብቅ እኔ ደህና ነገር ይዤ መግባት ሲገባኝ ልጅ ይዤ ስገባ አስበሽዋል? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአስሊ ኢትዮ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በአዲስ መንገድ በአዲስ ቪዲዮ መጥቻለሁ። ለየት ያለ ቪዲዮ ነው ይሄ። ለመጀመሪያ ጊዜ ነው ስሰራ ወይም ደግሞ ለመስራት ሳስብም እና ዛሬ prank የሚባለው ነገር ልሰራ ነው። እንግዲህ ይሳካልሽ በሉኝ ብቻ። ሀሳቡም አሪፍ ነገር ነው። ልሰራበት የተነሳሳውበት ጉዳይም ነበረ እና በዛ ምክንያት ምናልባት ይሳካልኛል ብዬ አስባለሁ። እንደሚሳካልኝ ደግሞ ተስፋ አድርጋለሁ ማለት ነው። ዛሬ የምሰራው prank በጣም መወዳት በጣም ማከብራት ጓደኛዬ አለች። እሷ ጋር ሰሞኑን አልተገናኘንም፣ በጣም ተራርቀናል። ረዥም ጊዜ ሆኗል፣ እንደውም አልተደዋወልንም። ትደውልልኛለች፣ እኔ busy በመሆን አላነሳውላትም፣ አላወራዋትም። Voice ም text ም ታደርግልኛለች፣ አልመልስላትም ነበረ። ከዛን አሁን የሆነ ሀሳብ መጣልኝ። ሀሳቡ ምንድን ነው? ስለተራራቅንም ስላልተገናኘንም ታምናለች በማለት ማለት ነው። የጠፋሁበት ምክንያት ይሄ ነው ብዬ ለመናገርም በቂ ምክንያት ይሆነኛል ብዬ ስላሰብኩኝ ነው። አርግዣለሁ ብዬ prank ላደርጋት ነው። እርጉዝ ነኝ፣ አረገዝኩ፣ ምን ላድርግ፣ ምን ይሻለኛል የሚለውን ነገር እላታለሁ። እስኪ ምን እንደምትል አያለው። ምክንያቱም ብዙ ጊዜ ሲደውል ስለነበረ እኔ አላነሳሁላትም እና በዚህ ምክንያት ነው እንደዚህ አይነት ችግር ውስጥ ነበርኩኝ፣ የሆነ ችግር አጋጥሞኝ ነው፣ ምን ላድርግ፣ እንደዚህ አይነት ሁኔታ ውስጥ ነው ያለሁት ምናምን ብዬ እነግራታለሁ። ምን እንደምትል እናያለን ማለት ነው። ቅድም አጋጣሚ ሲሞክርላት ተኝታ ነው መሰለኝ አታነሳም። ከዛ መልሳ ስደውል ነበር አላነሳሁላትም። Voice አደረገችልኝ። Voice ኡንም ሰምቼ ትንሽ ቆይቼ እደውልልሻለሁ አልኳት። አሁን ይኸው ካሜራውን አዘጋጅቼ ነው ያለሁት። እስኪ እደውልላታለሁ። ምን እንደምትል አብረን የምናየው ይሆናል። እንግዲህ እስቲ ይሳካልሽ በሉኝ። ብቻ ያው ትሰድበኛለች መቼም፣ ምክንያቱም ብዙ ጊዜ ደውላ አታኛለች፣ ብዙ ጊዜ text አድርጋ አልመለስኩላትም እና ምን እንደምትል ደግሞ አብረን እናያለን ማለት ነው። እየደወልኩላት ነው። አሎ፣ ሰላም አለይኩም። እንዴት ነሽ? ደህና ነሽ? አለሁ ምንም አይደለም። አንቺስ እንዴት ነሽ? አይ ችግር የለውም። ምንድን ነው ጫጫታ ነገር አለ? ጫጫታውን ቴሌቪዥን ነው ልጆች ናቸው? የሆነ ድምፅ አለ።
ቁርአን ኩሽና ውስጥ አለ ሬዲዮን እና
ቀንሿ ትንሽ ይረብሻል ድምፅ። ያንቺ ብዙም አይሰማም፣ የእሱ ነው ይንኮራኮራል። ችግር የለውም። ኧረ እንግዲህ ቆይ እንጠብቃለን። ትደውላለች። ይኸው ደወለች። አሎ።
እሺ፣ አሁንስ?
አሁን አሪፍ ነው። ቅድም ትንሽ የሆነ ነገር አለ። እንዴት ነሽ? ደህና ነሽ ወይ?
ሰማዕ ነው ወላሂ አልሐምዱሊላህ። አንቺ እኔ ነፍሴ ሊወጣ ነው። አንቺ ደህና ነሽ?
ብትደውሉ ነበረ። እኔ ደግሞ አልመለስኩላችሁም። ያው አንዳንድ ነገሮች ነበሩ፣ ብዙም አልተመቸኝም። እኔ ለራሴ የሆነ ችግር ላይ ነበርኩ። ለዛ ነው እንደው ግራ ገብቶኛል። እንደውም አሁን ራሱ የደወልኩልሽ በቃ እስቲ ምናልባት ለእሷ እንኳን ነግሬ መፍትሄ ካገኘው ወይም ደግሞ እኔ እንጃ በቃ ለማን መንገር እንዳለብኝ ራሱ አላውቅም። እባክሽ የሆነ ችግር አጋጥሞኛል። ምን ማድረግ እንዳለብኝ አላውቅም።
ምን አይነት ችግር እህቴ? ወይ
እንደው ችግር ሲባል እንግዲህ እኛ ሴቶች ስንባል ብዙ ችግር ያጋጥሙናል፣ በተለይ በሰው ሀገር እና ለዛ ነው እኔ ሁል ጊዜ እና አንቺ ሀያትም ስትደውሉ ያው ስልካችሁንም አላነሳውም፣ ደብሮኝም ነበር፣ አስጠልቶኝ ምናምን ነበር እና ለዛ ነው እባክሽ እውነት ግራ ገብቶኛል።
ኧረ ጉዲን አንቺ።
ማድረግ እንዳለብኝ አላውቅም።
አይ ጉድ አብሽሪ። ምንድን ነው ግራ የሚገባሽ? ላይ መፍትሄ የማይታጣለን ነገር የለም።
ኧረ መፍትሄ የለውም እውነት በሰው
እኔ እኮ ደህና እንዲያልሆንሽ እንዲያልመል እኔ ኧረ አብሽሪ፣ መፍትሄ አናጠለስም። ምንድን ነው እሱ? ዋናው ጤናሽ እንጂ ምንድን ነው እሱ?
ወይ ጤና እንግዲህ አላውቅም። ብቻ እውነት እኔ እንጃ ግራ ገብቶኝ ምን ብዬ እንደምነግርሽ እራሱ አላውቅም።
እንደ አሁን እያስፈራሽኝ ነው። ንገሪኝ። እኔ መሪያም እኮ ነሽ፣ ንገሪኝ፣ መፍትሄ እናመጣበታለን።
ምንም መፍትሄ የለውም። እኔ እንጃ እኔ ራሱ ግራ ገብቶኛ የተወሰደ መፍትሄ ምን እንደሆነ ታውቂያለሽ? እኔ ከመፍትሄው ይልቅ እንደውም አርግዣለሁ።
እስቲ ወላሂ በያሲ አዎ፣ ይሄ ነው አፍሽ።
እንደዚህ እንድትይ አይደለም።
እንዴት ነው? ላላላላ ማያለሽ ማያለሽ ወላሂ እንዴት ሆነ ይሄ ነገር? አረቦቹ
እኔ አላውቅም ብቻ አሁን እኔ እንጃ አልመጣም ያ ነገርም እስካሁን ስንት ወሬ እና አሁን ምልክቶች ምናምን ይታዩብኛል። ምናልባት እሱ ነው እንደ እያልኩ ነው። አልተመረመርኩም እርግጥ።
አንቺ ያኔ እርግዝና እኮ የሚሆነው ያንን ነገር ሲደረግ ነው አይደል? እንደ ያን ነገር ከሆነ የአረቦች ነው ሀበሻ አለ እዛ።
ኧረ ሀበሻ የለም። ከየት ይመጣል ሀበሻ ደግሞ? እኔ ሀበሻ በአይኔም አይቼ አላውቅም እዚህ ሀገር። እኔ ውጭ አይደለም የምሰራ እንደናንተ፣ እኔ ጠለብ ቤት ነው ያለሁት።
አዎ ለስበስ ያኔ የዚህ ባለም ውስጥ ምናምን ይኖራል። ታዲያ እንዴት ነው እርግዝናው ተፈጠረሽ?
በንፋስ እንዳይሆን አልኩኝ። እኔም ግራ ገብቶኛል። የምር እኔ ጠይባቂ ችግር ውስጥ ነው የምር። አሁን ራሴን ማጥፋት ነው ያሰኘኝ ያለ የምር። ክሎሮክስ።
እዚ ምንድን ነው ደካማ መሆን?
ይህን ክሎሮክስ
ደካማ መሆን ተስፋ መቁረጥ ምንድን ነው?
እና ምን ማድረግ ነው ያለብኝ? ይሄ ነገር ከታወቀ እነሱ አረቦቹ ቢያውቁ ምንድን ነው የሚያደርጉት?
ልጆች ተስፋ አለ።
ምንም ተስፋ የለውም።
እርግጥ ቆይ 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 እንደዚህ ሳይሆን አንቺ ህይወቴን ህይወት ቀላል ነገር አድርግችው እና ህይወት የምታጠፋ
እሱማ ልክ ነሽ። እና ከባድ እኮ ነው
ምናምን እንደምናያቸው
እኮ። እና ታዲያ የአረቦች ህግ ደግሞ ታውቂያለሽ። እና ይሄ ነገር አስበሻል። እዚህ ሀገር እንኳን ብወልድ ወይም ደግሞ ይሄ ነገር ብታወቅ እንኳን ልጁ እንኳን እኮ ለእኔ አይሆንም ወይም ደግሞ አይሰጠኝም። አስበሻ ከልጄም አልሆንም። እና እኔ እንጃ ምን እንደሚፈጠር አላውቅም።
እሺ አሁን መፍትሄ እንፈጥርለታለን። አሁን እንዴት ነው ያኔ ይሄ እርግዝና ይሁን ያኔ ማለት ተሰውየው ነው ተረቡ ወይስ አለ ይሄ በንጋሌ ናቸው የሚሉት ምናምን?
ኧረ እኔ ቤንጋሊ የሚባል አላውቅም። ሆ ትቀልጃለሽ። እንዴ አንቺ ደግሞ ምን በውጭ ምሰራ ምናምን መሰለሽ እንዴ? እኔ ጠለብ ቤት እኮ ነው ያለሁት።
ህዝብ አለ ምናምን የሚጥል እንዳለ ብዬ ነው ይታወቃል።
ከሼባው ነው።
እና ያለሽበት ሰው ይህ ሽማግሌ አንቺ እያፈሪ ብላና ምን አባቱ ምኑ ነው? አፈር ብላ በይዋ ይጠቀም።
እኔ ጨንቆኛል።
ወላሂ እና ታዲያ ለምን አንቺ አመሜ ብለሽ ሐኪም ቤት ሂጂ።
ከዛስ ዶክተሮቹ ደግሞ እንደዚህ እርጉዝ ነች ምናምን ብሉ እዛኔ ምንድን ነው የሚሆነው? ሰውዬው እኮ ያውቀዋል፣ ነግሬዋለሁ። ምን እንዳለ ታውቂያለሽ? ከዛም በቃ ያው ቤተሰቦቹ እህቶቹ ወይም ደግሞ ሚስቱ ሳሰማ ሊያሳፍረኝ እሸኝሻለሁ ወደ ሀገርሽ ትሄጃለሽ ምናምን እያለኝ ነው። ግን እንደሱ ይሻላል። ምን ማድረግ አለብኝ ታዲያ? እዚህ ተቀምጬ ምን አድርጋለሁ? አንደኛ ልጁ ከታወቀ የአረብ ከሆነ አይሰጠኝም በይ፣ ምክንያቱም የዚህ ዜጋ ነዋ፣ አይሰጠኝም። ስለዚህ ግዴታ ወደ ሀገሬ ነው መግባት። እኔና ሀገሬ ደግሞ ለመግባት ደግሞ አስበሻል፣ ቤተሰብ ጋር እንደዚህ ያንን ነገር ተሸክመሽ ስትሄጂ በጣም ከባድ ነው። አባቴ ይገለኛል አንደኛ፣ እና እዚሁ ራሴን እንትን ብል ይሻለኛል ለራሴ ማለት ነው። እድሜ ልክ ክሎሬክስ።
እድሜ ልክ ምን?
ክሎሬክስ።
ላ አስ እንደዛ ታረግሽ ወላሂ የመጨረሻ ደካማ ልጅ ነሽ። አሁን ሰውየው ይሄንን ታግዘሽ ወላሂ ላዚም ኢትዮጵያ እስማይ ኢትዮጵያ የሚከትሽ ተሆነ ገና ነሽ እኮ አንቺ አሁን ወር 2 ወር ይሆንሻል።
አንድ እኔ እንጃ 2 ወር 3 ወር መሰለኝ። እኔ ቆይ እኮ አልመጣም እንትኑ እና አሁን ራሱ ምግብ ምናምን ያስጠላኛል እና እሱ ነው እያልኩ ነው እኔ ራሱ።
አይሆንም።
አይ ሀላስ እንዴት ተሆነ አሁን ያሳፍርሽ። በቃ አሁን ታሳፍረሽ አንቺ ለቤተሰብ መሄድሽን ምንሽን እንዳትናገሪ ባሂጂ ልጁን የምትፈልጊው ተሆነ እኔ በዚህ ውስጥ መግባት አልፈልግም ማለት ነው። ማለት እኔ ልጁን የምወልጁ ተሆነ ትወልጇለሽ፣ የማወልጁ ተሆነ ግን አዲስ አበባ ተገባሽ በኋላ መፍትሄ አታጭም። በቃ ለቤተሰብ መምጣትሽን ሳልነግሪ ማለት ነው። ቤተሰብም ሳልነግሪ መመለስም እኮ ይቻላል።
ደሽ ነው እኮ ስንት ነገር አለ እንጂ አስበሻል። ልጅ አንደኛ ልጅሽን ልትገሊ በአላም ትጣያለሽ እና ሀራም እኮ ነው።
ያንንማ እሰይ ሲጀመርም ጀምሮ ነው የምትጠየቂው። እሰይ ይህንማ ግን አባትሽን የምትፈሪ ከሆንሽ ምንም አማራጭ የለሽም። ግን ህይወቴን ላጥፋ ብለሽ የምትደካማ ብዙ ተስፋ ያለሽ ልጅ ደካማ ተሆንሽ እኔ ወላሂ ላዚም አማርኛ የምልሽ የለኝም። ደካማ እንድትሆኝ አልፈቅድልሽም።
የምናገረው ግራ ገብቶኝ ነው አንቺ ጋር እንትን ያልኩት የደወልኩት። ቆይቻለሁ ካሰብኩኝ ልነግርሽ። ባለፈው ሰሞን ስትደውይ አንቺም ሀያትም ትደውላላችሁ አላነሳውላችሁም። ደብሮኝ ነበረ። በቃ ጥሩ ሁኔታ ላይ ስላልነበርኩኝ ምን ብዬ ነው አንስቼ ደግሞ ባልሆነ ድምፅ ማውራችሁ ምናምን ብዬ ዝም አልኩኝ።
እኔም ደህና እንዲያልሆንሽ ስራ እንዲበዛብሽ እርግጠኛ ነበር። ስራ በዝቶባት ነው ያልኳት። እሷንም ሆና ነው ጓደኛዬ ስትለኝ
Voice አድርጋልኝ ነበረ። እሷም አንሺልኝ፣ ደውይልኝ፣ እፈልግሻለሁ ምናምን ስትል ነበረ። እኔ ግን ያው አልተመቸኝም፣ ለዛ ብዬ ነው ዝም ያልኳችሁ። አንቺም እንደዛው ስትይኝ ነበር። ከዛ ቅድም እንደውም ሲሞክርልሽ ሳታነሽ ስትቀሪ በቃ ኩርፋ ነው እያልኩ ነበረ። እንደውም
ላላላ ተኝቼ ነው እኔ ወላሂ ላዚም መሆና ነው። ሌላ ስርፋ ነው የሄድኩት። ሌላ ስርፋ ልጅ የቃሽብኝ እና አሁን መፍትሄ እንፈልጋ አባትሽ የሚልሽ ተሆነ ማለት ይሄን እርግጥ አባቶቻችን አይወዱም፣ ግን መፍትሄ ግድ ነው። ልጁ አንደኛ ወይ መውረድ ያለበት ወይ አባቴን ደግሞ እንደምንም አድርጌ ያሳምናለሁ ማለት የግዴታ ነው። እንግዲህ ይሄ ነገር የሚሆነው ፈቅደሽ እንደማይሆን ማንኛችንም የምንረዳ ነን።
እውነት ነው። እንግዲህ አላውቅም ብቻ አባቴ ማሳመን አልችልም። አባቴ ይገለኛል። በጣም ኃይለኛ ነው አባቴ። ከዚህ በፊት ብዙ ነገር አውርቼሻለሁ ስለ አባቴ። ከመግደል ወደኋላ አይልም፣ ያርደኛል። እውነት ምክንያቱም አስቢ ዛሬ ነገ ልጄ በሰላም ትመጣልኛለች ብሎ ስጠብቅ እኔ ደህና ነገር ይዤ መግባት ሲገባኝ ልጅ ይዤ ስገባ አስበሽዋል? ጥሩ አይደለም ዞሮ ዞሮ እና ይከብዳል ያለው ነገር። እኔ እንጃ ምን ማድረግ እንዳለብኝ። የምር ህይወት ከባድ ነው። ብቻ አስጠልቶኛል።
ልጁ ሳይጎረምስ አሁን እንግዲህ ነገ ዛሬ ሳትይ ልጁ ሳይጎረምስ ኢትዮጵያ ግቢ።
ተወልደዋል እንደ ተወልደዋል እንደሚጎረምሰው ጉድ እኮ ነው።
ልጅሽን አስወልጂ።
አንቺ ደግሞ
ላ ሳይጎረምስ ስልሽ ያኔ በጣም ህይወት እንትን ሳይለው አሁን እኮ ያለ 5 ወር ህይወት አይሰራም። ሀይዋን ስማኝ እንግዲህ ፈህመኝ ውሹ እምልሽን።
ኢንሻአላህ ደግሞ ወንድ ልጅ ከሆነ እባክሽ ተይው እፈልገዋለሁ። እንደውም የራሱ ጉዳይ መጣውን ችዬ ማለት ምክንያቱም ወንድ ልጅ ስለሌለንም ወንድምም ስለሌለኝ ምናልባት ችግር አለ። ግን አባቴ ይገለኛል እናት አልችልም።
አንቺ ሀይዋን ደግሞ እኮ ደግሞ እንትን ትያለሽ እንዲ ይሄ እኮ የሰው ሀገር ልጅ ነው። ሽብክንቲ አባቱ የት ነው? አባቱ እኮ አንቺ ኢትዮጵያ ስታሳድጊ አባቱ ዝን ነው። ያኔ ቢያህል የሚልሽ ይመስልሻል? እንደ ልጅን የሚል ይመስልሻል? እሱ
እናሳድገዋለሁ እና ልጄን ጥለዋለሁ እንዴ? በዚህ ላይ ገና የመጀመሪያዬ ነው። እንዴት አድርጌ ነው እንትን የምለው? እኔ አላውቅም ብቻ።
አንቺ ሳህ ግን አባትየው አንቺ ኢትዮጵያ ከሄድሽ አባትየው በህል ላይ ነው ተየት ወለደችው ተንደዚህ ለወላ አንቺ ስምሽ አይደለም። ይህንን አስቢበት።
እውነት ነው። በቃ ለማንኛውም እስቲ እናያለን የሚሆነውን ነገር። ለማንኛውም ተገኝተሻል። እንዴት ነው ተሳካልኝ ወይ? Prank ነው። እሺ።
አፈር በይ፣ አፈር ያስበላሽ፣ አፈር ያስበላሽ። እጅጉ ይሙት እንዲ ናት። ኧረ እንዴት ምን ነሽ?
አንቺ
የምን prank ነው?
በቃ ይኸው ካሜራ ላይ ነሽ። ወላሂ
በዩቱብ ለቀዋለሁ ብለሽ ተሆነ የወይልሽ ወላሂ የወይልሽ።
ወላሂ ይለቀቃል። ይኸው ካሜራ ላይ ነሽ፣ እየተቀዳሽ ነው።
ኧረ እንደው አንቺ ኧረ እንደው እጂ ምን ትከልብ ነሽ? እጂ ደግሞ አስመስለሽዋል እኮ ምን እጂ።
እንዴት ነው ግን ተሳካልኛ? ሞቀኝ ግን እንዴት ነው? አሪፍ ነው። እንዴት አገኘሽው? ሰቃችሁ ደንግጣለች። እና በቃ ለማንኛውም ተመልካቾቼ የዛሬ prank ይህን ይመስላል። እንዴት አያችሁት? እናንተም እንግዲህ ያው የተሰማችሁን ነገር በ comment ማስቀመጥ ትችላላችሁ። እውነት እኔም ባይመጣ ከሳቁን አፍኜ አፍኜ ማለት ነው። እና ይህን ይመስላል እንግዲህ እንደምትወዱት ተስፋ አድርጋለሁ። የተሳካልኝ ይመስለኛል። ስለነበረን ጊዜ ስለነበረን ቆይታ ሁላችሁንም በጣም በጣም ከልብ አድርጌ ነው የማመሰግነው። ቪዲዮ እንደምትወዱት ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ያቆየን እላችኋለሁ። ቪዲዮንም ያው ችግር የለውም ታገኘዋለች፣ ታየዋለች ዩቲዩብ ላይ ሲለቀቅ ማለት ነው። ደንግጣለች። አሁን አውራታለሁ፣ ችግር የለውም ቪዲዮን ከዘጋው በኋላ። እና ሁላችሁንም ያላችሁበት ሰላማችሁ ይብዛላችሁ። ውድድድ አረጋችኋለሁ። Bye bye።